በቃ እናንተ ሁኑኝ እሺ ቤተሰቦች። ታኮርፈኛለች ምናምን አውቃለሁ። የምር በጣም የምጠላው ነገር ነው። እኔ ለምን እንደሆነ አላውቅም። በቃ
እኔ ፍልቅልቅ ሁልጊዜም እንደዚህ ሳቅ ፈገግ በይልን። አንቺ ተከፍተሽ ማየት አንፈልግም። ውይ ሲያምርባት እኮ ማለት ነው የኔ ቻይና ቻይና ያላት ደግሞ ነው ያደለው እናንተ ቡራዬ ነው። ሀይሚ የራሱ የቻይና ዘር አለብኝ ብላለች። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ እንድትቀላቀሉኝ በትህትና ጠይቃችኋለሁ። Subscribe አድርጋችሁ ደግሞ የምታበረታቱኝ የኔ ውዶች፣ የኔ እንቁዎች በጣም አድርጌ ነው ማመሰግናችሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔርን ነው የምላችሁ እያበረታታችሁኝ ስለሆናችሁ እግዚአብሔርን ከልቤ ከልቤ ከተቀመጥኩበት ተነስቼ ጎንበስ ብዬ አመሰግናቸዋለሁ። ምርጦቼ ማሮቼ፣ እንግዲህ አዲስ ነገር አለኝ። እንኳን ደስ አላችሁ ዛሬ ማለት ነው። የምሬን ነው ውዶችዬ። እኔ በነገራችን ላይ ማለት ነው ውሸት አላወራም፣ ያልሆነው ነው አልልም። እና ሀይሚዬና ቡራዬ ዛሬ ይመጣሉ። ምን አለችኝ ሰናይት በሉኝ ማለት ነው። ሀይሚዬና ቡራዬ ዛሬ አንድ ላይ ይመጣሉ። ከየት አመጣሹ ይህን ወሬ ትሉኛላችሁ። አዋቃለሁ። ነገር ግን እየቀበጣጠርኩ ሳይሆን ማለት ነው ይመጣሉ። ከየት ሰማሽ ካላችሁኝ ዛሬ በጠዋቱ ቲክቶክ ላይ ገብቼ ነበረ። ከቅርብ እነሱን ከሚያወሯቸው ሀይሚዬና ቡራዬ live ላይ ቁጭ ብሎ አብሯቸው የሚያወሯቸው ልጆች አሉ። ታውቃላችሁ አደለ? ቲክቶክ ላይ በነገራችን ላይ ሀይሚዬና ቡራዬ ካወራ ማንንም ያወራሉ። እንደ famous ኦች አይንቀባረሩም ማለት ነው። ሰምታችኋልና እና ቲክቶክ ላይ ሲያወሩ ሰምቻቸዋለሁ። አንዷ እህታችን ወደ ቡራዬ እና ወደ ሀይሚዬ ሽምግልና ልክ ያለው ትናንትና። አዎ ለምን ጠፉ ካላችሁ ትናንትና ታውቃላችሁ የዊናዬ እህት ሞታለች፣ ነፍሷን ይማራት። ዊናዬ በዚህ አጋጣሚ በድጋሚ መጽናናቱን ይስጣችሁ። ከትላንት ወዳ እኔ በጣም ደንግጬ ነበር፣ የምሬ ነው የምላችሁ። እና ልክ ተፖስቶ እንዳየውኝ በጣም ደንግጬ በቃ የዊናዬ ሲባል ብዙዎቻችን እግዚአብሔር አያርግባት እና ሄሉዬ ነው እንትን የምንላት እና ከዛን በቃ እሷን ማን እንደሆነ ለማወቅ ያላደረግኩት ጥረት የለም። ግን መጨረሻ ላይ እግዚአብሔር ይመስገን ቲክቶክ ላይ ገብቼ የዊና ታላቅ እህት ሞታበት ነው ምናምን ሲሉ የተረጋጋሁት ነው። እና ውዶችዬ እና ይህንን ድግስ ዛሬ ማለት ነው ሀይሚዬ እና ቡራዬን ለመቀበል የተደረገ ድግስ ነው። በጣም ብዙ አይነት ምግብ ተሰርተዋል። የአረብ ምግብ ቢሆንም ነገር ግን የአረቦች አብሶ ደግሞ የዱባይ ምግብ የሚከብድ ምግብ አይደለም። ይኸው በጣም ብዙ አይነት ምግብ ነው ያዘጋጀሁት እነሱን ለመቀበል ማለት ነው። እና እንዴት ነው ሙያዬንም እንደበዛው ማለት ነው። አየት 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 አድርጉና እስኪ ሀሳብ አስተያየታችሁን ይሄና ይሄንን ድግስ እንድታቁልኝ የምፈልገው ነገር ቢኖር ለሀይሚዬና ለቡራዬ አቀባበል ነው። ይሄ ማለት ሀይሚዬና ቡራዬ ዛሬ ይመጣሉ ማለት ነው ውዶችዬ፣ ምርጦችዬ ማለት ነው። እና ይሄንን እኔ ከየትም አምጥቼ አይደለም ወይም ደግሞ የሆነ ቦታ አይቼ አይደለም። ሀይሚዬና ቡራዬ ዛሬ ይመጣሉ። እህታችን ሁልጊዜ አብራት ቲክቶክ ላይ እሷ ቤት ገብተው የሚጫወቱ የሚያወሩ ዛሬ ጠዋት ላይ follow አድርጊያታለሁ። Live ገብታን notification ደርሶን እጄ ነበረና ከዛም በኋላ ሀይሚዬና ቡራዬ የት ናቸው ምንድን ናቸው ምናምን አራስ ታርቆልም ሲጀመር ማለት ነው ውዶቼ ማለት ነው። መግቢያ ላይ ቆይ አሰማችኋለሁ። ቡራዬ ሀይሚ ታኮርፋለች። ይሄ አይሚ በጣም ነው የምታኮርፈውና ቤተሰቦች አይሚ ካኮረፈችኝ ግን አደራ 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 እንድታስታርቁኝ ብሎ ነበር ቡራ። መጀመሪያ ራሱ አስጠንቅቋል፣ በቃ ማለት ነው። ምክንያቱም እንደምታኮርፈው ባህሪዋን ጸባይዋን ስለሚያውቅ መጀመሪያውኑ አስጠንቅቆ ነበር ለማለኛ ለተመልካቾች ማለት ነውና እና የሀይሚዬና የቡራ አድናቂ ወይም ወዳጅ የሆነችው ለእነሱ በጣም ቅርብ የሆነች እህታችን ደውላላቸው ሀይሚዬና ቡራ እንዲታረቁ እንዲሁም ሽማግሌ ልካለች። ሽማግሌ ማን የተላከው ካላችሁኝ አላቅም፣ ግን ብቻ ሽማግሌ እንደላከች ዛሬ እንደሚመጡ ዛሬ በአንዳቸው ቤት በቃ ከች ከቸች እንደዚህ ተኮራርፎ ተጣልቶ ምናምን ሳይሆን በቃ እየሳቁ እየተጫወቱልን ይመጣሉ። ትናንትና ቡራዬ ቡታጀራ እንዲሁም ተሰብስቦ ታውቃላችሁ፣ የቡራ የዊና ጓደኞች አብዛኞቻቸው አዲስ አበባ ነው ያሉት፣ የታወቀ ነው።
እና ስለዚህ ጓደኛቸው ነው። በሀዘኑ ደግሞ የግድ ከጎኑ ሊሆኑ ይገባል። በርታ አይዞ ሊሉ ይገባል። ስለዚህ ትላንትና ለቅሶ ሄደው ነበረ። ለዛ ነው ቡራዬና አይሜም ያልመጡ እንጂ ስለተኮራረፉ ብቻ አይደለም። አይምዬ በዚህ ልክ ቂም ትይዝበታለች ቡራ ላይ ብዬ አላቅም። ምንም እንኳን ቅቤ ባትወድ ቡራዬ ሳታየው 2 ቀን ምናምን አራት አደርገውም እንዴ ምነካቸው። ግን ያው ቢኮራረፉን በስልክ ያወራሉ ብዬ ተስፋ አደርጋለሁኝ እና ለዛ ነው ያልመጡት ውዶች። የግድ ያው ለቅሶ መሄድ ስለነበረባቸው ደርሰው የተመለሱ ይመስለኛል። ከሰማሁትም ነገር አንጻር ነው እርግጠኛ ሆኜ የማወራው የሰማሁትን ነገር ነው እንጂ ያየሁት ነገር አይደለም። እና ስለዚህ እመኑን ዛሬ ይመጣሉ የኛ ድምቀቶች፣ የኛ እንቁዎች ማለት ነው፣ የኛ ማሮች ይመጣሉ ቤተሰብ።